ሙስሊም ሃይማኖት ተከታይ እንደሆኑ የሚያስታውቅ ነገር ይጠመጥማሉ ምናምን። ግን እንደዛ ካጋጠማችሁ be careful። ማለት አረቦች ናቸው ሰዎቹ፣ ህጻናት ልጆች ይዛሉ። I don't know እኔ ለልጆቻቸው ራሱ እንደሚያስተምሯቸው በጣም በጣም የሚገርሙ ሰዎች ናቸው። እናንተ ራሱ እንደዛ ማሰባችሁ እኔ ልክ አይደለም። ምክንያቱም እነሱ ከእናንተ በላይ smart ነው፣ እንዴት ይሸውዷቸዋል? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አንድ ነገር ልነግራችሁ ነው። ዛሬ አጋጣሚ ሆኖ ያለሁት ሱቅ ነው። በጣም በተደጋጋሚ አንድ ነገር ሲያጋጥመኝ፣ ዛሬ ከነጋ ራሱ ሁለት ሰዎች ሲያጋጥሙኝ ነው ይሄ ነገር ልክ አይደለም ብዬ ለእናንተ መረጃ ልሰጣችሁ ነው የመጣሁት። ምንድነው ነገሩ? በጣም በተደጋጋሚ የኛ ወገኖች አበሾች ይመጣሉ። ወርቅ መርምሪልኝ ሊሉኝ፣ እኔ መመርመሬ ይኖረኛል ያው እንግዲህ ሱቅ ውስጥ እና ወርቅ መርምሪልኝ፣ ስንት ካራት እንደሆነ ንገሪኝ፣ ወይንም ንጹህ ወርቅ መሆኑን ንገሪኝ ለማለት እንግዲህ ከሀገር ቤትም ወርቅ ሲያስመጡ ከሌላ ሀገርም ሲያስመጡ እንዲሁ ሲጠራጠሩ መጥተው እኔ ጋ ያስመረምራሉ። ይሄ የተለመደ ነገር ነው እና በጣም በተደጋጋሚ ግን የሚመጣብኝ፣ በቀን በጣም ብዙ ሰው ነው የሚመጣብኝ። ብዙ ማውቃቸው ሰዎች ይደውሉልኛል። ወርቅ አንድ አይነት ወርቅ ነው የሚያመጡልኝ እና ወርቅ 18 ካራት ይላል። የሚገዙት መንገድ ላይ ከአረቦች ነው። አረቦች ናቸው ወርቁ ነው የሚሸጡት። እና ለእኔ ይሄ ታሪክ በጣም by the way የቆየ ነው። Like ወደ 8 ዓመት ምናምን ይሆነዋል ይህን ታሪክ ሳቀው። የዛሬ 8 ዓመት ጀምሮ እነዚህ ሰዎች በቃ ስራዬ ብለው ሰው እያሳደዱ፣ especially አበሻ ነው የሚያሳድዱት። ህጻናት ልጆቻቸውን ይይዛሉ። ልጆቼን የማበላው አጣው ወይም ደግሞ መኪና ያቆሙና ነዳጅ ጋዝ አለቀብኝና በጣም ስለተቸገርኩ ልጆች ስለያዝኩኝ ነው እንጂ እኔ እንደዚህ አይነት ወርቅ የምሸጥ ሰው አይደለም ብሎ ጣታቸውን ያለው ወርቅ ነው ልቀው በቃ 100 ብር ስጠኝ ምናምን ነገር ይላሉ። እና እንደዛ እየሸጡ ነው በጣም ሰው የሚያታልሉት። እና common ነው፣ በጣም ብዙ ሰው ነው የሚያታልሉት። በቃ ምን አለፋቸው በጣም ብዙ ሰው ነው የሚመጣው እኔ ጋ፣ በጣም ብዙ ሰው። እንደውም በጣም የሚያስቅ ነገር ልንገራችሁ። ሁለት ሰው ተመሳሳይ ታሪክ የነገረኝ። ያወጡና ልክ ባልኩት መንገድ ነዳጅ ጨርሼ ምናምን ነገር ብለው ጣቱ ላይ ያለውን ወርቅ አውጥቶ ይሰጠዋል አንዱ። Normally ይህን ከሁለት ሶስት ሰው ነው የሰማሁት። ከዛ ይሰጠውና ያንን ቀለበት ሰውየው አይ ነው እኔ ያንተን ተቸግረህ ቀለበትን አልወስድብህም፣ just ከተቸገርክ ችግር የለውም ይልና ያ ሰው ATM ላይ ሄዶ 100 ብር አውጥቶ ይሰጠዋል። እና 100 ብር አውጥቶ ሲሰጠው "Oh, you know what፣ አንተ በጣም ጥሩ ሰው ነህ፣ መልካም ሰው ነህ" ይልና የአንገቱንም bracelet ኡን ሙልቅልቅ አድርጎ ወንድሜ እኔ በቃ እንደው ማስታወሻ ሁሌ ስታኝ እንድታስታውሰኝ ምናምን ምናምን ብሎ በል እንካ ይህንን ውሰድ፣ 300 ብር ብቻ ጨምርልኝ ይለዋልና no ሲለው መንገዱን ዘጋበት መኪናውን። እና በፍጹም ሀራም ነው፣ እኔ እንደዚህ ያልነካ ምናምን። ከዛ ያ ሰውዬ በቃ ከሚስቱ ጋር ይነጋገርና በቃ እሺ ካለ ምን ማድረግ እንችላለን ብሎ $300 ከ ATM አውጥቶ ድጋሜ ሰጥቶት ያንን ወርቅ ይዘው ወደ እኔ መጡ ማለት ነው። Anyways እና በቃ fake ነው፣ ብረት ነው። የሚገርማችሁ የ silver ያህል value እንኳን የለውም። በጣም ብረት ነው። Just ወርቅ ይቀቡበታል። 18 K ምናምን የሚለውን ሲያይ ነው ብሶ የሚሸወደው። ያ ማለት ግን ማንኛውም ሰው ሄዶ engraving ማድረግ ይችላል። 18 ካራት ወርቅ ብሎ ማጻፍ ይችላል ማንኛውም ወርቅ ላይ። እነዚህ ሰዎች የአበሻን ድክመት፣ ሁለት ድክመቶች አውቀዋል። ምን እንደሆነ ታውቃላችሁ? የመጀመሪያው ነገር እንደዚህ ልጄ ተራበብኝ፣ ቤተሰቤን ተቸገርኩ ምናምን ሲል ያዝናል አበሻ። አንድ ሁለት ደግሞ ወርቅ በጣም እንደምንወድ ያውቃሉ ማለት ነው። እና አጋጣሚ ወርቅ ነው። እኔ አንድ ነገር ልንገራችሁ፣ ወርቅ ከመንገድ ላይ አይገዛም። ምክንያቱም እነዚህ ሰዎች የምር ወርቅ ተቸግረው ከሆነ እኮ በየመንገዱ ወርቅ እንገዛለን የሚል ማስታወቂያ ታችሁ አታውቁም? እነዛ ሰዎች በግራም ይገዟቸዋል። በግራም 30 ብር፣ 40 ብር ይገዟቸዋል። ለምንድን ብለው ነው ለእናንተ የ100 ብር፣ ለምሳሌ እውነተኛ ወርቅ ቢሆን ያ 1000 ምናምን ብር የሚያወጣ ወርቅ ለምን ብለው ነው ለእናንተ በ100 መንገድ ላይ የሚሸጡት? Which is እናንተ ራሱ እንደዛ ማሰባችሁ እኔ ልክ አይደለም። ምክንያቱም እነሱ ከእናንተ በላይ smart ነው፣ እንዴት ይሸውዷቸዋል? እና እባካችሁ እኔ በጣም ብዙ ሰው ደግሞ purposely ነው እና እንደው አጋጣሚ ሲያጋጥማችሁ እንደውም gas station አካባቢ ልጅ ይዘው አረቦች ናቸው፣ ሙስሊም ሃይማኖት ተከታይ እንደሆኑ የሚያስታውቅ ነገር ይጠመጥማሉ ምናምን። ግን እንደዛ ካጋጠማችሁ be careful። ማለት አረቦች ናቸው ሰዎቹ፣ ህጻናት ልጆች ይዛሉ። I don't know እኔ ለልጆቻቸው ራሱ እንደሚያስተምሯቸው በጣም በጣም የሚገርሙ ሰዎች ናቸው። እና እነሱን ሲያጋጥማችሁ ፖሊስ ነው መጥራት ያለባችሁ። እንደዚህ mention ብታደርጉላቸው በቃ እስቲ ቪዲዮቸውን ቅረጿቸው፣ ሩጠው ነው የሚጠፉት ከአካባቢው። እና be careful። እኔ እንግዲህ በተደጋጋሚ ይሄ በጣም በቀን እኔ አንድ ሰውዬ፣ ትልቅ ሰውዬ ናቸው፣ መጥተው እንግዲህ ምናልባት ያላቸውን ብር፣ ትልቅ አባት ናቸው እና በጣም ቁጭ ነው ያሉት። እኔ ደም ብዛት ቢኖርባቸው ራሱ ሊሄዱ ይችላሉ። የእውነት በጣም ከባድ ነው እንደዚህ አይነት ነገር። ብዙ ብር አንዳንዱ 500 ይከፍላል። እኔ 500 ከፈልኩ ያለኝ ሰው አለ አሁን ትላንትና ደውሎ። ዛሬ ደግሞ አንዱ ልጅ፣ አንደኛው ልጅ የነገረኝ በጣም አንድ ቀለበት ነው፣ heavy ነው እንዲሳዩት ምናምን እና 1000 ብር ነው የሰጠሁት አለኝ። እውነቱን ውሸቱን ባላውቅም 1000 ብር ሰጥቶታል ለዛ ቀለበት። እና ሰው እንዴት 1000 ዶላርን ያክል ነገር መንገድ ላይ ወርቅ ይገዛል? መንገድ ላይ ሲጀመር ወርቅ ወንጀል ነው። መንገድ ላይ ወርቅ አይገዛም። ወርቅ ቤት ሄዳችሁ ሞልቷል። አገሩ በሙሉ ወርቅ ቤት ነው።
የምታምኑት ቦታ ነው። በአሁኑ ሰዓት ወርቅ ቤት ራሱ ገብቶ ገዝቶ አንዳንዴ fake እየሆነ ነው ሰው እየተቸገረ ያለው። እንኳን መንገድ ላይ፣ at least ግን የሆነ አድራሻ ያለው ድርጅት ከሆነ ወይም ሱቅ ከሆነ በዛ በአድራሻው ሄዳችሁ ትከሳላችሁ፣ fake እንኳን ቢሆን። ስለዚህ ይችን መልእክት ለመናገር ነው። እኔ በጣም በተደጋጋሚ ስለመጣብኝና ደግሞ more የኛው ህብረተሰብ ስለሆነ የዚህ ችግር ተጠቂ የሆነ ያለው፣ it's not fair እንዴ፣ እኛ ከእነሱ የተሻለ smart መሆን አለብን። መንገድ ላይ ወርቅ አምጥቶ ግዛኝ እንዲህ ሲል ትንሽ ተጠራጠሩ። ሰው እርዱ። መርዳት መጥፎ ነገር አይደለም፣ እግዚአብሔር የሚወደው ነገር ነው። እነዛን ሰዎች የምር ተቸግረው ከሆነ እርዷቸው፣ የምትችሉትን እርዷቸውና ይለፉ። ወርቅ ግን አልገዛህም በሏቸው እና ይህንን ለማለት ያክል ነው። ለማንኛውም thank you። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አንድ ነገር ልነግራችሁ ነው። ዛሬ አጋጣሚ ሆኖ ያለሁት ሱቅ ነው። በጣም በተደጋጋሚ አንድ ነገር ሲያጋጥመኝ፣ ዛሬ ከነጋ ራሱ ሁለት ሰዎች ሲያጋጥሙኝ ነው ይሄ ነገር ልክ አይደለም ብዬ ለእናንተ መረጃ ልሰጣችሁ ነው የመጣሁት። ምንድነው ነገሩ? በጣም በተደጋጋሚ የኛ ወገኖች አበሾች ይመጣሉ፣ ወርቅ መርምሪልኝ ሊሉኝ። እኔ መመርመሪያ ይኖረኛል ያው እንግዲህ ሱቅ ውስጥ፣ እና ወርቅ መርምሪልኝ፣ ስንት ካራት እንደሆነ ንገሪኝ፣ ወይንም ንጹህ ወርቅ መሆኑን ንገሪኝ ለማለት፣ እንግዲህ ከሀገር ቤትም ወርቅ ሲያስመጡ ከሌላ ሀገርም ሲያስመጡ እንዲሁ ሲጠራጠሩ መጥተው እኔ ጋ ያስመረምራሉ። ይሄ የተለመደ ነገር ነው። እና በጣም በተደጋጋሚ ግን የሚመጣብኝ፣ በቀን በጣም ብዙ ሰው ነው የሚመጣብኝ። ብዙ ማውቃቸው ሰዎች ይደውሉልኛል። ወርቅ አንድ አይነት ወርቅ ነው የሚያመጡልኝ እና ወርቅ 18 ካራት ይላል። የሚገዙት መንገድ ላይ ከአረቦች ነው። አረቦች ናቸው ወርቁን የሚሸጡት። እና ለእኔ ይሄ ታሪክ በጣም by the way የቆየ ነው። Like ወደ 8 ዓመት ምናምን ይሆነዋል ይሄን ታሪክ ሳቀው። የዛሬ 8 ዓመት ጀምሮ እነዚህ ሰዎች በቃ ስራዬ ብለው ሰው እያሳደዱ፣ especially አበሻ ነው የሚያሳድዱት። ህጻናት ልጆቻቸውን ይይዛሉ። ልጆቼን የማበላው አጣው ወይም ደግሞ መኪና ያቆሙና ነዳጅ ጋዝ አለቀብኝና በጣም ስለተቸገርኩ ልጆች ስለያዝኩኝ ነው እንጂ እኔ እንደዚህ አይነት ወርቅ የምሸጥ ሰው አይደለም ብሎ ጣታቸውን ያለው ወርቅ ነው ልቀው በቃ 100 ብር ስጠኝ ምናምን ነገር ይላሉ። እና እንደዛ እየሸጡ ነው በጣም ሰው የሚያታልሉት። እና common ነው፣ በጣም ብዙ ሰው ነው የሚያታልሉት። በቃ ምን አለፋቸው በጣም ብዙ ሰው ነው የሚመጣው እኔ ጋ፣ በጣም ብዙ ሰው። እንደውም በጣም የሚያስቅ ነገር ልንገራችሁ። ሁለት ሰው ተመሳሳይ ታሪክ የነገረኝ፣ ያወጡና ልክ ባልኩት መንገድ ነዳጅ ጨርሼ ምናምን ነገር ብለው ጣቱ ላይ ያለውን ወርቅ አውጥቶ ይሰጠዋል አንዱ። Normally ይህን ከሁለት ሶስት ሰው ነው የሰማሁት። ከዛ ይሰጠውና ያንን ቀለበት ሰውየው አይ ነው እኔ ያንተን ተቸግረህ ቀለበትን አልወስድብህም፣ just ከተቸገርክ ችግር የለውም ይልና ያ ሰው ATM ላይ ሄዶ 100 ብር አውጥቶ ይሰጠዋል። እና 100 ብር አውጥቶ ሲሰጠው "Oh, you know what፣ አንተ በጣም ጥሩ ሰው ነህ፣ መልካም ሰው ነህ" ይልና የአንገቱንም bracelet ኡን ውልቅልቅ አድርጎ ወንድሜ እኔ በቃ እንደው ማስታወሻ ሁሌ ስታይኝ እንድታስታውሰኝ ምናምን ምናምን ብሎ በል እንካ ይህንን ውሰድ፣ 300 ብር ብቻ ጨምርልኝ ይለዋልና no ሲለው መንገዱን ዘጋበት መኪናውን። እና በፍጹም ሀራም ነው፣ እኔ እንደዚህ ያልነካ ምናምን። ከዛ ያ ሰውዬ በቃ ከሚስቱ ጋር ይነጋገርና በቃ እሺ ካለ ምን ማድረግ እንችላለን ብሎ $300 ከ ATM አውጥቶ ድጋሜ ሰጥቶት ያንን ወርቅ ይዘው ወደ እኔ መጡ ማለት ነው። Anyways እና በቃ fake ነው፣ ብረት ነው። የሚገርማችሁ የ silver ያህል value እንኳን የለውም። በጣም ብረት ነው። Just ወርቅ ይቀቡበታል። 18K ምናምን የሚለውን ሲያይ ነው ብዙ ሰው የሚሸወደው። ያ ማለት ማንኛውም ሰው ሄዶ engraving ማድረግ ይችላል። 18 ካራት ወርቅ ብሎ ማጻፍ ይችላል ማንኛውም ወርቅ ላይ። እነዚህ ሰዎች የአበሻን ድክመት፣ ሁለት ድክመቶች አውቀዋል። ምን እንደሆነ ታውቃላችሁ? የመጀመሪያው ነገር እንደዚህ ልጄ ተራበብኝ፣ ቤተሰቤን ተቸገርኩ ምናምን ሲል ያዝናል አበሻ። አንድ ሁለት ደግሞ ወርቅ በጣም እንደምንወድ ያውቃሉ ማለት ነው። እና አጋጣሚ ወርቅ ነው። እኔ አንድ ነገር ልንገራችሁ፣ ወርቅ ከመንገድ ላይ አይገዛም። ምክንያቱም እነዚህ ሰዎች የምር ወርቅ ተቸግረው ከሆነ እኮ በየመንገዱ ወርቅ እንገዛለን የሚል ማስታወቂያ አይታችሁ አታውቁም? እነዛ ሰዎች በግራም ይገዟቸዋል። በግራም 30 ብር፣ 40 ብር ይገዟቸዋል። ለምንድን ብለው ነው ለእናንተ የ100 ብር፣ ለምሳሌ እውነተኛ ወርቅ ቢሆን ያ 1000 ምናምን ብር የሚያወጣ ወርቅ ለምን ብለው ነው ለእናንተ በ100 መንገድ ላይ የሚሸጡት? Which is እናንተ ራሱ እንደዛ ማሰባችሁ እኔ ልክ አይደለም። ምክንያቱም እነሱ ከእናንተ በላይ smart ነው፣ እንዴት ይሸውዷቸዋል? እና እባካችሁ እኔ በጣም ብዙ ሰው ደግሞ purposely ነው እና እንደው አጋጣሚ ሲያጋጥማችሁ እንደውም gas station አካባቢ ልጅ ይዘው፣ አረቦች ናቸው፣ ሙስሊም ሃይማኖት ተከታይ እንደሆኑ የሚያስታውቅ ነገር ይጠመጥማሉ ምናምን። ግን እንደዛ ካጋጠማችሁ be careful። ማለት አረቦች ናቸው ሰዎቹ፣ ህጻናት ልጆች ይዛሉ። I don't know ለልጆቻቸው ራሱ እንደሚያስተምሯቸው፣ በጣም በጣም የሚገርሙ ሰዎች ናቸው። እና እነሱን ሲያጋጥማችሁ ፖሊስ ነው መጥራት ያለባችሁ። እንደዚህ mention ብታደርጉላቸው በቃ እስቲ ቪዲዮቸውን ቅረጿቸው፣ ሩጠው ነው የሚጠፉት ከአካባቢ። እና be careful። እኔ እንግዲህ በተደጋጋሚ ይሄ በጣም በቀን እኔ አንድ ሰውዬ፣ ትልቅ ሰውዬ ናቸው፣ መጥተው እንግዲህ ምናልባት ያላቸውን ብር፣ ትልቅ አባት ናቸው እና በጣም ቁጭ ነው ያሉት። እኔ ደም ብዛት ቢኖርባቸው ራሱ ሊሄዱ ይችላሉ። የእውነት በጣም ከባድ ነው እንደዚህ አይነት ነገር። ብዙ ብር አንዳንዱ 500 ይከፍላል። እኔ 500 ከፈልክ ያለኝ ሰው አለ አሁን ትላንትና ደውሎ። ዛሬ ደግሞ አንዱ ልጅ አንደኛው ልጅ የነገረኝ በጣም አንድ ቀለበት ነው፣ heavy ነው እንዲሳዩት ምናምን እና 1000 ብር ነው የሰጠሁት አለኝ። እውነቱን ውሸቱን ባላውቅም 1000 ብር ሰጥቶታል ለዛ ቀለበት። እና ሰው እንዴት 1000 ዶላርን ያክል ነገር መንገድ ላይ ወርቅ ይገዛል? መንገድ ላይ ሲጀመር ወርቅ ወንጀል ነው። መንገድ ላይ ወርቅ አይገዛም። ወርቅ ቤት ሄዳችሁ ሞልቷል። አገሩ በሙሉ ወርቅ ቤት ነው።
የምታምኑት ቦታ ነው። በአሁኑ ሰዓት ወርቅ ቤት ራሱ ገብቶ ገዝቶ አንዳንዴ fake እየሆነ ነው ሰው እየተቸገረ ያለው። እንኳን መንገድ ላይ፣ at least ግን የሆነ አድራሻ ያለው ድርጅት ከሆነ ወይም ሱቅ ከሆነ በዛ በአድራሻ ሄዳችሁ ትከሳላችሁ፣ fake እንኳን ቢሆን። ስለዚህ ይችን መልእክት ለመናገር ነው። እኔ በጣም በተደጋጋሚ ስለመጣብኝና ደግሞ more የኛው ህብረተሰብ ስለሆነ የዚህ ችግር ተጠቂ የሆነ ያለው፣ it's not fair እንዴ፣ እኛ ከእነሱ የተሻለ smart መሆን አለብን። መንገድ ላይ ወርቅ አምጥቶ ግዛኝ እንዲህ ሲል ትንሽ ተጠራጠሩ። ሰው እርዱ። መርዳት መጥፎ ነገር አይደለም፣ እግዚአብሔር የሚወደው ነገር ነው። እነዛን ሰዎች የምር ተቸግረው ከሆነ እርዷቸው፣ የምትችሉትን እርዷቸውና ይለፉ። ወርቅ ግን አልገዛህም በሏቸው እና ይህንን ለማለት ያክል ነው። ለማንኛውም thank you።